ታየ ነኝ። የታለመለት የነዳጅ ድጎማ እስካሁን የነበረውን ጥቅል ድጎማ በማስቀረት ዝቅተኛ ገቢ ላለው የማህበረሰብ ክፍል የትራንስፖርት አገልግሎት የሚሰጡ አካላትን ተጠቃሚ እንደሚያደርግ ተገለጸ። አዲሱ አሰራር መንግስት ለነዳጅ ምርት በሚያደርገው ድጎማ ምክንያት የተጣለበትን ከፍተኛ ዕዳ የማስቀረትና ኮንትሮባንድ ንግድን መከላከል ያስችላል ተብሏል። ሂሩት አልታሰብ።
ከሐምሌ ወር ጀምሮ የታለመ የነዳጅ ድጎማ አሰራር ተግባራዊ እንደሚሆን ይጠበቃል። በዚሁ ጉዳይ ላይ በኢቲቪ ዳጉ ፕሮግራም ላይ ቆይታ ያደረጉት የትራንስፖርትና ሎጂስቲክስ ሚኒስቴርና የኢትዮጵያ ነዳጅና ኢነርጂ ባለስልጣን የስራ ኃላፊዎች በኢትዮጵያ ያለው የነዳጅ ምርቶች ዋጋ ከጎረቤት ሀገራት ጋር ሲነጻጸር አነስተኛ መሆኑ ምርቱን ለህገወጥ ንግድና ኮንትሮባንድ እንዳጋለጠው ገልጸዋል።
የነዳጅ ዋጋ ዝቅተኛ በመሆን ምክንያት በተለያየ መንገድ በህገወጥና በኮንትሮባንድ መንገድ ነዳጅ ከሀገር የሚወጣበት ሁኔታ ያለበት ሁኔታ ነው ያለው። እንደገና ደግሞ በሀገር ውስጥ በሚፈጠረው የነዳጅ እጥረት ምክንያት የሀገር ውስጥ የጥቁር ገበያም የሚፈጠርበት ሁኔታ ነው ያለው።
በአሁኑ ወቅት ያለው የዓለም የነዳጅ ዋጋ ከፍተኛ ጭማሪ ማሳየቱን ገልጸው መንግስት ለነዳጅ ድጎማ የሚያወጣውን ከፍተኛ ወጪ ለመቀነስ በተሰሩ ጥናቶች የታለመ የነዳጅ ድጎማ በመፍትሄነት መቀመጡን የስራ ኃላፊዎቹ አንስተዋል።
በአንድ ወር ውስጥ እስከ 12 ቢሊዮን ብር መንግስት ዕዳ እየተሸከመ ነዳጅን ወደ ሀገር ውስጥ እያስገባ ያለበት ሁኔታ ነው ያለው። ቀደም እንደገለጽኩልህ እስካሁን ወደ 136 ቢሊዮን ብር ዕዳ አለበት። ይሄ ብር ከሀገሪቱ በጀት አንጻር ስታየው ምን ያህል ከፍተኛ እንደሆነ መገመት አይቸግርም። ይሄ አንድ ቦታ መቆም ካልቻለ ወደፊት ነዳጅስ አገሪቷ ችላ ወደ ሀገር ውስጥ ማስገባት ትችላለች ወይ የሚለውንም በደንብ ማጤን ያስፈልጋል። ስለዚህ አንደኛው ይሄ ዕዳ እንዲቆም ያደርጋል ማለት ነው። ሁለተኛ ነዳጅ በተለያየ አይነት መልኩ ወደ ኮንትሮባንድ የሚሄደው ምክንያቱም የትም አይወስደውም። ዋጋው ተመጣጣኝ ከሆነ፣ ዋጋው ተቀራራቢ ከሆነ ነዳጁ የትም አይሄድምና አገር ውስጥ በበቂ ሁኔታ ይኖራል ማለት ነው።
የታለመ የነዳጅ ድጎማ ተግባራዊ ሲሆን ስርዓቱን ለመቆጣጠር የሚያስችሉ የአሰራር ስርዓቶች በትራንስፖርትና ሎጂስቲክስ ሚኒስቴር በኩል መዋቀሩም ተገልጿል።
ድጎማው እንዲካሄድ ከተመረጠው ወይም ከተለዩ ተሽከርካሪ ውጪ መቅዳት አይችልም ማንም ሰው። የመጀመሪያው ሁኔታ ይሄ ብዙ ነገሮች እንደሚያቀለው ማለት ነው። የማይገባው አካል መጥቶ መቅዳት አይችልም። ቅድም ወንድሜ አንስተዋል ጥያቄ ላይ ኮድ 3 ሆኖ የመንግስት service የሰጠ አይሆንም። ለአገልግሎቱ ለህብረተሰቡ የሚሰጥ ተብሎ ከትራንስፖርት መዋቅሩ ተለይቶ ይመጣል። ኮድ 3 ስለሆነ አያገኝም። ኮድ 1ም ቢሆን service የማይሰጥ ከሆነ አያገኝም። የመንግስት ተሽከርካሪ ስለሆነ አያገኝም። የማንም እዚህ ስርዓት ውስጥ ያልገባ አያገኝም ማለት ነው። አንዱ እሱ ነው። ሁለተኛ ነገር ደግሞ ይህንን ለማደራጀትም ደግሞ የሰው ኃይል ተዘጋጅተዋል። System ስርዓት አለን። ከምንም በላይ ደግሞ ይህንን ብቻ የምናስተናግድበት ደግሞ የጥሪ ማዕከል ተደራጅቷል ማለት ነው።
የታለመ የነዳጅ ድጎማ ተጠቃሚ የሚሆኑ የህዝብ የትራንስፖርት ሰጪ አካላት በክልልና ከተማ አስተዳደሮች በሚገኙ የትራንስፖርት መዋቅሮች ተመዝግበው መስፈርቱን ማሟላት አለባቸው ተብለዋል።
የቤተሰብ ንግድ በሀገሪቷ የሚስተዋለውን የስራ አጥነት ችግር በመቅረፍ ውጤታማና ተሻጋሪ ኢንተርፕራይዝ መፍጠር እንደሚያስችል ተጠቆመ። የቤተሰብ ንግድ ለኢንተርፕራይዞች ውጤታማነትና ቀጣይነት ያለው ፋይዳ በሚል የስራና ክህሎት ሚኒስቴር ያዘጋጀው ስልጠና በጅግጅጋ ከተማ መሰጠት ተጀምሯል። የመድረኩ ዋና ዓላማ በስራ ዕድል ፈጠራ አፈጻጸም መመሪያና የቤተሰብ ንግድ አደረጃጀት ሰነድ ለሚመለከታቸው አካላት ለማስተዋወቅ ያለመ ነው። የስራና ክህሎት ሚኒስትር ዴኤታው ንጉሱ ጥላሁን ለዜጎች የስራ ዕድልን መፍጠር ለማህበራዊና ኢኮኖሚያዊ ጥያቄዎች መልስ መስጠት በመሆኑ የስራ ዕድል ፈጠራን ለማስፋፋት የሁሉም አካላት ርብርብ ይጠይቃል ብለዋል። የቤተሰብ ንግድ ከትውልድ ወደ ትውልድ የሚሸጋገር በመሆኑ ዘላቂና ውጤታማ ኢንተርፕራይዞችን ከማፍራት ባሻገር በመንግስት በኩል የሚታየውን ከፍተኛ የመስሪያ ቦታ አቅርቦት ችግርና የመነሻ ካፒታል እጥረት ከመቅረፍ አንጻርም ከፍተኛ አስተዋጽኦ እንደሚያበረክት ሚኒስትር ዴኤታው አስረድተዋል። በቀረበው ሰነድም በቤተሰብ በመደራጀት የሚፈጠረው የንግድ አይነት በኢትዮጵያ ማህበራዊ መሰረት ያለውና ውጤታማ የንግድ አይነት መሆኑ ተመላክቷል። በመድረኩ ላይ ከሶማሌ ክልል፣ ሀረሪ ክልልና ድሬዳዋ አስተዳደር እንዲሁም ከፌዴራል ተቋማት የስራ ዕድል ፈጠራ አመራሮችና ባለሙያዎችም ተሳታፊዎች ናቸው። ስልጠናው ለ5 ቀናት እንደሚቆይ የዘገበው የኢትዮጵያ ዜና አገልግሎት ነው። በ10 ወራት ለውጭ ገበያ ከቀረበ የዕጣንና የሙጫ ምርት ከ600 ሺህ የአሜሪካን ዶላር በላይ ገቢ መገኘቱን የኢትዮጵያ የግብርና ስራዎች ኮርፖሬሽን ገለጸ። የኢትዮጵያ የግብርና ስራዎች ኮርፖሬሽን የደን ውጤቶች የሆኑትን ዕጣን፣ ሙጫ፣ ከርቤና አበክድ ለአገር ውስጥና ለውጭ ገበያ በማቅረብ አገሪቷ ከዘርፉ የውጭ ምንዛሬ እንድታገኝ እያደረገ ይገኛል። የኢትዮጵያ የግብርና ኮርፖሬሽን የኮሚኒኬሽንና ማህበራዊ ጉዳዮች አገልግሎት ኃላፊ ጋሻው አይችሉህም ባለፉት 10 ወራት 2300 ኩንታል ምርት ለውጭ ገበያ መቅረቡን ገልጸዋል። ምርቶቹም በዋነኝነት ወደ አውሮፓ፣ አሜሪካና ላቲን አሜሪካ ሀገራት እንዲሁም ወደ አፍሪካ ሀገራት የተላከ መሆኑን ገልጸዋል።
የደን ውጤቶች የሆኑትን እጣን፣ ከርቤ፣ ሙጫ፣ አበክድ ወደ ውጭ ልኮ ለሀገሪቱ የውጭ ምንዛሪ ያስገኛል። የዚህን ዓመት ደግሞ ገቢ ስናይ ወደ 600 ሺህ የአሜሪካ ዶላር ገቢ አግኝተናል። 2300 አካባቢ ኩንታል የደን ውጤቶችን በመሸጥ ይህን ያህል ገቢ አግኝተናል። አሁን ደግሞ 403 ሺህ የአሜሪካ ዶላር የሚያወጣ እንዲሁም ምርት ወደ ውጭ ለመላክ ዝግጅት ላይ ነን ያለ ነው። እንግዲህ እነዚህ ምርቶች የሚላኩት በዋነኝነት ወደ አውሮፓ፣ አሜሪካ፣ ላቲን አሜሪካ፣ አፍሪካ፣ በአጠቃላይ በአህጉር ደረጃ ባሉት አህጉሮች እነዚህ ምርቶች የላክን የውጭ ምንዛሪ ተጠቃሚ እየሆንን ነው።
ኮርፖሬሽኑ እንደ አዲስ ከተቋቋመበት ከ2008 ዓ.ም ጀምሮ ለውጭ ገበያ ካቀረበው ዕጣን፣ ሙጫ፣ ከርቤና አበክድ ምርት ከ13 ሚሊዮን የአሜሪካን ዶላር በላይ ገቢ መገኘቱንም አስታውሰዋል። እንደ ኢትዮጵያ ዜና አገልግሎት ዘገባ የአመራረት ዘዴው ከአሁኑ በተሻለ መልኩ በቴክኖሎጂ የታገዘና ምርቱ ላይ እሴት በመጨመር ለገበያ ለማቅረብ እየተሰራ መሆኑንም ኃላፊው ተናግረዋል።
በሚፈለገው ደረጃ አይደለም ያለው። ምክንያቱም አንደኛ ይሄ የውጭ ምንዛሬ ስለሚያስገኝ ህገ ወጥ ንግድ አለበት። ስለዚህ ይሄን ህገ ወጥ ንግድ ለማስቆም መንግስት የራሱን ጥረት እያደረገ ነው። የአመራረት ዘዴውም አብዛኛው ባህላዊም ነገር ስለሆነ የሚፈለገው ምርት ከመጀመሪያው ከደኑ ሲመጣም በጥራት ያለመምጣት ሁኔታ አለ። ወደፊት ግን አሁን ከምንጠቀም በላይ ቴክኖሎጂ ተጠቅመን እሴት ጨምረን ይህን ምርት value add በሆነ ከውጭም ባለሙያዎች በማስመጣት ቴክኖሎጂ ተጠቅመን እና እሴት ጨምረን ወደ ውጭ ምርቱን በስፋትና በጥራት ለመላክና የተሻለ ገበያ ለማግኘት ታስቦ እየተሰራ ያለበት ሁኔታ።
የዚምባብዌ ብሔራዊ ዋጋ ግሽበት በ2 ወራት ውስጥ በእጥፍ በማደግ 191% መድረሱ ተገለጸ። የዚምባብዌ ብሔራዊ ስታትስቲክስ ኤጀንሲ የቅርብ ይፋ ያደረገው አሃዛዊ መረጃዎች እንዳሳዩት የሀገሪቱ ዓመታዊ ዋጋ ግሽበት በሰኔ ወር 191% ደርሷል። ደቡብ አፍሪካዊቱ ሀገር የቀድሞ መሪዋ ሮበርት ሙጋቤ ከምዕራባውያን ጋር በገቡት ውዝግብ ምክንያት የኢኮኖሚዋን ቀውስ ያባባሰው ማዕቀብ ተጥሎባት እንደነበርም ይታወሳል። በዚህም ምክንያት የሀገሪቱ ዜጎች በአስቸጋሪ የኑሮ ፈተና ውስጥ እንዲቆዩ አድርጓቸዋል። በቅርቡ የሩሲያ ዩክሬን ግጭት ከጀመረበት ጊዜ አንስቶም የዚምባብዌ የዋጋ ግሽበት በግንቦት ወር ከ66% ወደ 130% ከፍ ብሏል። በ2 ወራት ውስጥ ደግሞ ወደ 200% ጨምሯል ነው የተባለው። በዚያ ወር የሀገሪቱ የፋይናንስ ሚኒስቴር ሙቱሊ ንኮምቤ የዋጋ ጭማሪና የምንዛሬ እጥረትን ለመከላከል መንግስት ጣልቃ ከመግባት ወደ ኋላ አይልም ብለዋል። የሀገሪቱ ዜጎችም የመንግስት እርምጃዎችን እየጠበቁ ሲሆን አሁንም ከፍተኛ የዋጋ ግሽበት የሀገሪቱ ምጣኔ ሀብት ፈተና መሆኑን የዘገበው አፍሪካ ኒውስ ነው። ሩሲያ በባንኮች መካከል የሚደረገውን የገንዘብ መላኪያ ስርዓት ስዊፍትን ምትክ አዲስ የገንዘብ መላኪያ ስርዓት ማዘጋጀቷን ለብሪክስ ሀገራት ይፋ አደረገች። ሩሲያ በስዊፍት ምትክ ያዘጋጀችው አዲሱ የገንዘብ መላኪያ ስርዓት System for Transfer of Financial Messages ወይንም SPFS ለብሪክስ ሀገራት ዝግጁ መሆኑን የሩሲያው ፕሬዚዳንት ቭላዲሚር ፑቲን ገልጸዋል። በቻይና አዘጋጅነት የተካሄደው 14ተኛው የብሪክስ ሀገራት ጉባኤ ላይ እንደገለጹት በቡድኑ ሀገራት የሚገኙ የገንዘብ ተቋማት ከአዲሱ የገንዘብ መልእክት መላኪያ ስርዓትን መጠቀም እንደሚችሉም ተናግረዋል። አዲሱ የሩሲያ የገንዘብ መልእክት መገበያያ ስርዓት በገንዘብ ተቋማት መካከል ገንዘብ ነክ የመልእክት ልውውጦችን ስዊፍት ከሚሰጠው አቻ አገልግሎት እንደሚሰጥም ተጠቁሟል። ሩሲያ ይህን አዲስ የገንዘብ ዝውውር መልእክት መለዋወጫ ስርዓት መፍጠር የተገደደችው ከዩክሬን ጋር በገባችበት ጦርነት ምክንያት በምዕራባውያን የተሰነዘረባትን ማዕቀብ ለመቋቋም እንደሆነም ተነግሯል። ብሪክስ አምስቱ ዋና ዋና የዓለማችን በኢኮኖሚ ተራማጅ ሀገራትን ያቀፈ ቡድን ምህጻረ ቃል ሲሆን እነሱም ብራዚል፣ ሩሲያ፣ ህንድ፣ ቻይናና ደቡብ አፍሪካን ያካትታል። በአምስቱ ሀገራት 3.2 ቢሊዮን ህዝብ የሚኖር ሲሆን ይህም በዓለም አቀፍ ደረጃ 40% ህዝብን ይይዛል ማለት ነው። በኢኮኖሚ አቅማቸው ደግሞ ከዓለም አጠቃላይ የሀገር ውስጥ ምርት አንድ አራተኛውን ይሸፍናል ተብሏል። ዘገባው የDW ነው። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሆናቸው ታየ ነበርኩ።